የተወደዳችሁ የቻናላችን ቤተሰቦች፣ ይህ ተንቤን ሚዲያ ቲዩብ ነው። ዜናውን እናሰማለን። ብልጽግና መንግስትን ለመታደግ ኢትዮጵያን የወረረችው የኢሳያስ ወራሪ ኃይል ተበትኗል። የትግራይ መከላከያ ሰራዊት ወደ 400 የሚቆጠሩ የኤርትራን ወታደሮች ከቀናት በፊት ሙት፣ ቁስለኛ እና ምርኮኛ እንዳደረገ በፎቶ፣ ቪዲዮና የድምፅ ማስረጃም ጭምር በሚዲያ ተላልፏል። በትግራይ ክልል መቀለ ከተማ የሚገኘው ዋነኛው ሪፈራል ሆስፒታል ባጋጠመው የግብዓት ችግር ምክንያት ለታካሚዎች ይሰጥ የነበረውን አገልግሎት ማቋረጡን የሆስፒታሉ ሜዲካል ዳይሬክተር ተናገሩ። የአብይ መንግስትና የአማራ ክልል መንግስት እያካሄዱ ያሉትን የህግ ማስከበር ዘመቻ ስም የተሰጠው ተግባር ተከትሎ የታሰሩ ጋዜጠኞች ቁጥር ከ16 በላይ መሆኑ ተዘግቧል። አፋኙ የኢትዮጵያ መንግስት ከ100 በላይ የሚሆኑ የበይነ መረብ የመገናኛ ብዙሃን መድረኮች የጥላቻና ሐሰተኛ መረጃ እያሰራጨ ነው በማለት ጋዜጠኞችን በቁጥጥር ስር ማዋሉን ቀጥሎበታል። አሜሪካ ከ1993 እንደ አውሮፓውያን አቆጣጠር በኋላ በድጋሜ ከ500 የማያንሱ ወታደሮቿን ወደ ሶማሊያ ለመላክ ማቀዷ በግልጽ ለአዲሱ የአገሪቱ ፕሬዝዳንት ያላትን ድጋፍ የሚያሳይ እንደሆነ እየተነገረ ይገኛል። የአሜሪካ መንግስት የዩክሬን ራሷን ለመከላከል የሚያስችላትን ዘመናዊና ረዥም ርቀት የሚወነጨፍ ሮኬቶችን ልትልክ መሆኑን ፕሬዝዳንት ጆ ባይደን አስታወቁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ የዕለቱ ዜናዎች ነው። ዜናውን በዝርዝር እናሰማለን። ከትላንት በስቲያ በትግራይ ቴሌቪዥን የትግራይ መከላከያ ሰራዊት ወደ 400 የሚቆጠሩ የኤርትራ ወታደሮች ከቀናት በፊት ሙት፣ ቁስለኛና ምርኮኛ እንዳደረገው በፎቶ፣ ቪዲዮና ድምፅ ማስረጃም ጭምር አስረድቷል። የዛን ዕለት በነበረው ጦርነት ከፍተኛ ኪሳራ ያጋጠመው የኤርትራ ሰራዊት ዛሬ በከባድ መሳሪያ የታገዘው ጥቃት ወደ ሽራሮና አካባቢው ሲሰነዝር እንደነበር ሚዲያዎች ዘግበዋል። ለዚህም የሚመጥን ተመጣጣኝ የአጸፋ እርምጃ በትግራይ ሰራዊት ተወስዶበታል። የትናንቱን ውጊያ በተመለከተ መረጃ የሰጡት በርካቶች ይገኛል። የተከሰተውን ግጭት አስመልክቶ ግን የኢትዮጵያ የመንግስት ኮሚኒኬሽን ኃላፊ ያለው አነጋጋሪ ሆኗል። ባለስልጣኑ እንዳለው በትግራይ ሰራዊትና የኤርትራ ጦር መካከል የሚካሄደው ግጭት ኢትዮጵያንና ኤርትራን ወደ ጦርነት የሚወስድ አይደለም፣ አካባቢውን ወደ ግጭት አያስገባም ብሎ ተናግረዋል። የእኚህ የብልጽግና ባለስልጣን ንግግር የሚያሳየው በሁለቱ አምባገነኖች መካከል የነበረው ጥምረት ላይ ክፍተት መፈጠሩን እንደሚያሳይ በርካቶች ተናግረዋል። እንደ ብልጽግና መግለጫ ከሆነ በኤርትራና ትግራይ መካከል የሚካሄድ ውጊያ ላይ እጄን አላስገባም የሚል እንደሚመስልም የሚበይኑት ጥቂቶች አይደሉም። አብይ በአሁኑ ሰዓት ከፋኖ፣ ከኦሮሞ ነፃ አውጪ ሰራዊት፣ ከቅማንት ኃይሎች፣ ከአገው ነፃ አውጪ ግንባር፣ ከቤኒሻንጉል ንቅናቄ፣ ከትግራይ ሰራዊት አልፎም ከራሱም ጋር ግጭት ውስጥ መግባቱን አመላካች እንደሆነ እየተነገረ ይገኛል። በአፋርና ኢሳ መካከል ያለው ግጭት የኢትዮጵያ ጅቡቲን መንገድ አደጋ ውስጥ እያስገባው እንደሆነ፣ በተጨማሪም በሲዳማና ኦሮሚያ የመሬት ይገባኛል ግጭት እንዳለ፣ ሌላ ሌላም በዚህና መሰል ችግሮች ግራ የተጋባ መሪ ምን ያህል እያጭበረበረ እንዳለ እያለ እንደሚቆይ ሁሉ እየጠየቀ ይገኛል። አብይና ብልጽግና በቃላቸው አይገኙም። ሁሌም ክደትና ውሸት እንዳመል ተለምዶበታል። በአጠቃላይ ሕዝብን እያጋጩ ስልጣን ላይ መቆየት እንደማይችል ግልጽ እየሆነ መጥቷል። የአብይ የትላንትናው ገጽታ ከመሸ በኋላ ሌላኛው ማርሽ ቀይሮ ሲገኝ ይታያል። አብይ አህመድ በባህሪው የምታመን አለመሆኑ ሁሉንም እንደካደ ኢሳያስንም ጀርባ እየሰጠ እንዳለ ብዙዎች እየጠቆሙ ይገኛሉ። በመቀሌ የሚገኘው አይደር ሪፈራል ሆስፒታል አገልግሎት መስጠት አቁመዋል። በትግራይ ክልል መቀሌ ከተማ የሚገኘው ዋነኛው ሪፈራል ሆስፒታል ባጋጠመው የግብአት ችግር ምክንያት ለታካሚዎች ይሰጥ የነበረው አገልግሎት ማቋረጡን የሆስፒታሉ ሜዲካል ዳይሬክተር ተናገሩ። ይህ ሁሉ የሆነው የአብይ አህመድ መንግስት ለትግራይ ክልል የሚገባውን የመድኃኒትና የሕክምና ቁሳቁሶች እንዳይገባ ከለላና ከበባ የትግራይ ሕዝብ በአጠቃላይ ከሁሉም ዘርፍ ተጠቃሚ እንዳይሆንና በበሽታና በረሃብ እንዲሞት ውሳኔ በማስተላለፍ የተከሰተ አዝናኝና አስደንጋጭ ክስተት ነው በማለትም ገልጿል። አይደር ሪፈራል ሆስፒታል ባጋጠመው የመድኃኒት አቅርቦት ችግር፣ የኤሌክትሪክ አገልግሎት ማቋረጥና በሌሎች ተደራራቢ ችግሮች ምክንያት ተኝተው ለሚታከሙ ህሙማን አገልግሎት መስጠት ማቆሙን የሆስፒታሉ technical medical ዳይሬክተር ዶክተር ክብሮም ገብረስላሴ ተናግረዋል። ትግራይ ውስጥ የተቀሰቀሰውን ጦርነት ተከትሎ የእርዳታ አቅርቦቶችን ጨምሮ መሰረታዊ አቅርቦቶች በማቋረጣቸው ምክንያት በክልሉ ውስጥ በርካታ ሰዎች በምግብና በሕክምና አቅርቦት እጦት ምክንያት ለችግር ማጋለጣቸውን ዓለም አቀፍ ተቋማት መግለጻቸው ይታወቃል። የፌዴራሉ የአብይ አህመድ መንግስትና የአማራ ክልል መንግስት እያካሄዱ ባሉት የህግ ማስከበር ዘመቻ ብሎ በሚጠሩ ድርጊትም ተከትሎ የታሰሩ ጋዜጠኞች ቁጥር 16 በላይ መሆኑን የዓለም አቀፍ መገናኛ ብዙኃን ዘግቧል። ከእነዚህም መካከል በተለያዩ የመገናኛ ብዙኃን ውስጥ በጋዜጠኝነት ስራዎች የሚታወቁ ተመስገን ደሳለኝ፣ ያየሰው ሽመልስ፣ መዓዛ መሐመድና በቃሉ አላምረው የሚገኙበት ሲሆን አብዛኛዎቹ ሁከትና ብጥብጥ ማነሳሳት በሚል ክስ ፍርድ ቤት ቀርበዋል። ከሰሞኑ በርካታ ጋዜጠኞች ለእስር መዳረጋቸውን ተከትሎ የሚዲያ ባለሙያዎች እስር እንዳሳሰባቸው የኢትዮጵያ ሰብአዊ መብት ኮሚሽን፣ የአሜሪካ መንግስትና የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ መግለጫ አውጥቶ ነበር። ጋዜጠኞቹ ላይ የኢትዮጵያ መከላከያ ሰራዊት በሕዝብ ዘንድ አመኔታ እንዲያጣ አድርገዋል የሚል ክስ የቀረበበት ሲሆን፣ የጋዜጠኛ ጠበቃ የደንበኛውን ጉዳይ በመገናኛ ብዙኃን አዋጅ ወይም በሚዲያ ሕግ መሰረት እንዲታይላቸውና ዋስትና እንዲፈቀድለት ጠይቆ ነበር። የብልጽግና መንግስት ፖሊስ ዛሬ ግንቦት 24 2014 ባወጣው መግለጫ ላይ የሚያናጉ፣ በብሔር፣ በሃይማኖት እና ሌሎች ጉዳዮች ላይ ግጭት ቀስቃሽ መረጃ የሚያሰራጭ እንዲሁም በሐሰተኛ ፕሮፓጋንዳ የሚያሰራጭ ያላቸውን 111 የበይነ መረብ መገናኛ ብዙኃን ስም በማጥፋት መለየት ችለናል ሲሉ ዘግበዋል። ፖሊስ ለይቼዋለሁ ካላቸው 111 የበይነ መረብ ሚዲያዎች ውስጥ ብሔርን ከብሔር፣ ሃይማኖትን ከሃይማኖት በማጋጨት የሀገርን ሰላምና ደህንነት ለማደፍረስ የሚንቀሳቀሱ ናቸው ሲሉ አይኑን ጨፍኖ የገዛ መንግስታቸው ብሔርን ከብሔር ሲያጋጭ፣ ቤተ ክርስቲያንና መስጂዶች ሲያቃጥልና እንዲያቃጥል ሌላውን እያነሳሳ ባለው ሁኔታ የህዝብ ድምፅና ዓይን ሆኖ እያገለገሉ ያሉትን የበይነ መረብ መገናኛ ብዙኃን ላይ ትኩረታቸውን ማዞር ለሌላኛው የሚዲያ አፈና ዘመቻ ፊታቸውን ማዞር አመላካች ነው የሚሉም በርካቶች እንደሆነ ተገልጿል። ይህ የፖሊስ መግለጫ የወጣው ባለፉት 2 ሳምንታት ውስጥ 18 የሚደርሱ ጋዜጠኞች እና የመገናኛ ብዙኃን ባለሙያዎች ለእስር ከተዳረጉ በኋላ እንደሆነ ይታወሳል። የጸጥታ ኃይሎች እርምጃም በሰብአዊ መብትና በጋዜጠኞች መብት ተቆርቋሪዎች ዘንድ ስጋትን ፈጥሯል። የአብይ መንግስት ፖሊስ አሰባሰብኩ ባለው መረጃ የተጠቀሱት የበይነ መረብ የመገናኛ ብዙኃን መድረኮች ምንም አይነት ፍቃድ የሌላቸው፣ የጥላቻና ሐሰተኛ መረጃን የሚያሰራጭ ናቸው ብለዋል። የአሜሪካ መንግስት ጦሯን ዳግም ወደ ሶማሊያ ለመመለስ ውሳኔ አስተላልፋለች። አሜሪካ ዳግም ከ500 የማያንሱ ወታደሮቿን ወደ ሶማሊያ ለመላክ ማቀዷ በግልጽ ለአዲሱ የአገሪቱ ፕሬዝዳንት ያላትን ድጋፍ የሚያሳይ እንደሆነ ተሰምቷል። በቀድሞው በሶማሊያ ፕሬዝዳንት መሐመድ አብዱላሂ ፈርማጆ መንግስት እና በቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር መካከል የነበረው አለመግባባት አሜሪካ ወታደሮቿን ከሶማሊያ እንድታስወጣ አድርጓታል። የአሜሪካ መንግስት ጦሯን ወደ ሶማሊያ ለመላክ መወሰኗ የዶናልድ ትራምፕ አስተዳደር ውሳኔን የሚቀለብስ መሆኑ ተረጋግጧል። አሜሪካ የቀድሞውን የሶማሊያ ፕሬዝዳንት አስተዳደርም ሆነ እስላማዊ ታጣቂዎችን በመዋጋት ረገድ ያደረጉት ጥረት ውጤታማ እንዳልነበረ ታሳቢ በማድረግ እንደሆነ እየተሰማ ይገኛል። ውሳኔውን የዩኤስ አፍሪካ ኮማንድ አሜሪካ በሶማሊያ አነስተኛ ቁጥር ያለው ጦር በሶማሊያ ማሰማራቷ የእስላማዊ ታጣቂዎች ጥቃት ለጨመረባት ሶማሊያ እረፍት የሚሰጥ ነው ብለዋል። የትራምፕን ውሳኔ ተከትሎ የተፈጠረውን የደህንነት ክፍተት ለማሟላት ከጅቡቲ በማንሳት ወደ ሶማሊያ ገብተው ለሚወጡ የአሜሪካ ወታደሮችም ስራ የሚያቀል እንደሆነ አፍሪኮም ገልጸዋል። የአሜሪካ ጦር መውጣትን ተከትሎ በሶማሊያ ጥቃቶች ተበራክተዋል። Africa Center for Strategic Studies እንደሚለው የጦሩን መውጣት ተከትሎ በነበረው ዓመት በአልሸባብ የደረሱት ጥቃቶች 771 ወደ 2072 አድገዋል። ከጸጥታ አካላት ጋር የሚደረጉ ውጊያዎችም በ32% ከፍ ማለቱ ተዘግበዋል። ባለፈው ወር ብቻ 450 የሚደርሱ የታጣቂ ተዋጊዎች በደቡብ ሶማሊያ የሚገኝ የአፍሪካ ሕብረት ካምፕን በማጥቃት 40 የቡሩንዲ ወታደሮችን ገድለዋል። የተባበሩት መንግስታት ድርጅት ባለሙያዎች ራሳቸውን ከነኚህ ታጣቂ ቡድን ጋር ከሚያያይዙ ድርጅቶች ጠንካራው መሆኑን ይገልጻሉ። ቡድኑ 12,000 ተዋጊዎች እንዳሉት ይገመታሉ። ዩናይትድ ስቴትስ በሌላ በኩል ዩክሬን ራሷን ለመከላከል የሚያስችላትን ዘመናዊና ረጅም ርቀት የሚወነጨፈው ሮኬቶችን ልትልክ መሆኑን ፕሬዝዳንት ጆ ባይደን አስታወቁ። ዩክሬን የሩሲያ ኃይሎችን ከርቀት መምታት የሚያስችላት ይህ መሳሪያ እንዲሰጣት ለረጅም ጊዜ ስትጠይቅ ቆይታለች። የጦር መሳሪያ በሩሲያ ውስጥ ያሉ ነገሮች ኢላማ ሊያደርግ ይችላል በሚል ስጋት አሜሪካ እስካሁን ድረስ የዩክሬንን ጥያቄ አልተቀበለችውም ነበር። ይሁን እንጂ አርብ ዕለት ፕሬዝዳንት ባይደን ጦር መሳሪያው ድጋፍ ኪየቭ ከሩሲያ ጋር የሚኖራትን የድርድር አቅም ለማጠናከርና ዲፕሎማሲያዊ መንገድ ግጭቱን ለመፍታት ያስችላልም ብለዋል። ዩክሬን በጦርነት ቀጠና ውስጥ ወሳኝ ኢላማዎችን ለመምታት የሚያስችላትን ይህንን ዘመናዊ የሆነ ሮኬት እና ተተኳሾች ለመስጠት የወሰነውም በዚህ ምክንያት ነው ሲሉ ኒውዮርክ ታይምስ አስፍረዋል። አዲሱ የጦር መሳሪያ ድጋፍ መካከል ከቦታ ወደ ቦታ ማንቀሳቀስ የሚችል፣ ረዥም ርቀት መጓዝ የሚችል የሮኬት ስርዓት እንደሚገኝበት አንድ የዋይት ሀውስ ከፍተኛ ባለስልጣን የተናገሩ ሲሆን የጦር መሳሪያ ድጋፎች ግን በአሃዝ ምን ያክል እንደሆኑ አልገለጹም። ይህ የሮኬት ስርዓት ዩክሬን አሁን ላይ ካላት ከባድ የጦር መሳሪያ በተሻለ በ70 ኪሎ ሜትር ርቀት ላይ የሚገኝ ኢላማ ላይ ጥቃት መፈጸም እንደሚችል አስረድተዋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ይህ በየዕለቱ የሚተላለፍላችሁ የተንቤን ሚዲያ ቲዩብ ዜናዎች ነው። አበቃን። ቸር ያሰማን።